አንዱ በባዶ እግሩ ነው የሚሄደው። ሚሊዮነር ነው መርካቶ ውስጥ ማለት የሆነ በዓል ቀን ሲሆን ባዶ እግሩ ይሄዳል። የአገር ልብስ ይለብሳል። እንዲህ አጣፍቶ ምናምን ሲሄድ አንድ ክርስቲያን ልጅ አየውና አንተ በሕዝብ ፊት መንግስተ ሰማይን እያካበድክ ሩቅ አታርጋል። የማትችለውን ነገር ይነግሩሃል። እሱ በባዶ እግሩ ሲሄድ አንተ ትኮንናል። ሃይማኖታዊ ceremony ውስጥ በጣም ሲገባ አንተ ትኮንናል። ወንጌልንም እንደሱ ነው ያደረግነው። ጎዳና ላይ የሚሰብኩ ደፋር ልጆች ስናይ ወንጌል እንደሱ ይመስለንና እኛም እንላለን በቃ ለወንጌል አልተጠራንም አደለ። ወንጌል ምስክርነት ነው። ስለ ኢየሱስ መመስከር የምትፈልጉ እጃችሁን አሳዩ። ትፈልጋለህ? ለምን አትመሰክርም? ኢየሱስ ያደረገላችሁ ነገር ከሌለ መመስከር አትችሉ። ነገር ግን problem ምንድነው? ኢየሱስ ያደረገላችሁን እንደ normal ነገር ቆጥራችኋል። ለምሳሌ ሰላም አግኝተሃል። ለምን ያገኘኸውን ሰላም አትመሰክር? ትጨነቅበት ከነበረው ነገር አርፈሃል። ለምንድን ነው ረፍትህን የማትናገር? ተደግሞብህ ነበረ። አሁን ግን ድግምት በላይክ ላይ አልሰራም። ሱሶች ነበሩብህ። ኢየሱስን ስትቀበል ነፃ ወጣ። ለምንድን ነው የማትመሰክረው? እናንተ እኮ አይደላችሁ፣ መሪዎቻችሁ አይሰብኩም። ጌታ ይመስገን እኔ እሰብካለሁ።